በኢትዮጵያ ከለውጡ በፊት ግዙፍ ፕሮጀክቶች በታሰበላቸው በጀትና ጊዜ ሲጠናቀቁ አይስተዋልም ነበር። ለፕሮጀክቶቹ አለመጠናቀቅና ተጨማሪ ወጪ መጠየቅ እንደ ምክንያትነት የሚጠቀሰውም የፕሮጀክት አስተዳደር ድክመት፣ ክትትልና ቁጥጥር ማነስ መሆኑን ባለሙያዎች ይናገራሉ። ታዲያ ከለውጡ ወዲህ ባለፉት 3 ዓመታት ይህ ሁኔታ እየተቀየረ ፕሮጀክቶችም በተባለላቸው ጊዜ እየተጠናቀቁ አገልግሎት ሲሰጡ እየተስተዋልም ነው። ለአብነትም የመስቀል አደባባይ፣ የአንድነትና የእንጦጦ ፓርክ፣ የሸገር ማስዋብ ፕሮጀክትን ጨምሮም ሌሎች ግዙፍ ሀገራዊ ፕሮጀክቶችን ማንሳት ይቻላል። አሁን ላይ ደግሞ ለምረቃ የበቃው አብርሆት ቤተ መጻሕፍት ፕሮጀክቶችን በተያዘላቸው ጊዜ የማጠናቀቅ ሌላው ማሳያ ነው። በ18 ወራት ጊዜ ውስጥ የተገነባው ግዙፍ ቤተ መጻሕፍት 1.15 ቢሊዮን ብር የፈጀና በታለመው ጊዜ ተገንብቶ የተጠናቀቀ ሲሆን በጠቅላይ ሚኒስትር ዶክተር አብይ አህመድ ለምረቃ በቅቷል። ግዙፍ ሀገራዊ ፕሮጀክቶች በተያዘላቸው ጊዜ መጠናቀቃቸው ምን እንድምታ እንዳለው የኢትዮጵያ ዜና አገልግሎት የተለያዩ ሰዎችን አነጋግሯል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ከለውጡ በፊት በርካታ ፕሮጀክቶች ተጀምረው ባለመጠናቀቃቸው የሀገርና የሕዝብ ሀብት ይባክን ነበርም ብለዋል። ከለውጡ ወዲህ አገሪቷ በርካታ ችግሮችን እየተጋፈጠችም መንግስት ለእነዚህ ግዙፍ ሀገራዊ ፕሮጀክቶች በሰጠው ትኩረት በተባለላቸው ጊዜ ተጠናቀው አገልግሎት ሲሰጡ እየተመለከትን ነውም ብለዋል። ይህም የመንግስትን ፕሮጀክቶችን በብቃት የመፈጸም አቅም ያሳያል።
ፕሮጀክት መጨረስ እንደሚቻል ያየንበት ጊዜ ነው። እናውቃለን። በርካታ ፕሮጀክት ተጀምረው የማያልቁ ፕሮጀክቶች ኢትዮጵያ ውስጥ እንዳሉ ይታወቃል። ግን መንግስት ትኩረቱን ከሰጠ፣ ህዝብ ከተባበረ፣ የጋራ ሀሳብ ካለው ግን ፕሮጀክቶችን መጨረስ እንደሚቻል ያወቅንበት ጊዜ ነው። ለምሳሌ ያህል እንግዲህ ይሄ ፕሮጀክት ከነዛ ፕሮጀክቶች አንዱ ነው። ግን እንደምናየው በርካታ ፓርኮች ተጠናቀዋል። የዩኒቲ ፓርክ፣ የቤተ መንግስቱ፣ የእንጦጦ ፓርክ፣ የገበታ ፕሮግራሞች በየቦታው ያሉት እነዚህ ትልቅ ማሳያዎች ናቸው። በአሁኑ ሰዓት አሁን ቅርብ ጊዜ የሚጀመሩ ህንፃዎች ብታያቸው፣ ቅርብ ጊዜ የሚጀመሩ መንገዶች ብታያቸው ወዲያውኑ በተባላላቸው ጊዜ እያደጉ ነው ያሉትና አሁንም የኢትዮጵያ መንግስት ፕሮጀክቶችን የመጨረስ አቅሙን ያሳደገበት ስለሆነ ይህም የንባብ አብርሆት ላይብረሪም በነዛ አብሮ የሚገለጽ ነው የሚሆነው።
የአዲስ አበባ የሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺንጉስ በበኩላቸው ከዚህ ቀደም በግዙፍ ሀገራዊ ፕሮጀክቶች የአፈጻጸም ድክመት መኖሩን በማንሳት በዚህ ምክንያት አገልግሎት ለመስጠት ይዘገያሉም ብለዋል። ሀገራዊ ፋይዳ ያላቸው ግዙፍ ፕሮጀክቶች በታለመላቸው ጊዜ መጠናቀቅ መቻላቸው የመንግስትን የመፈጸም ብቃትና አቅም የሚያሳይ ስለመሆኑም አንስተዋል።
ከዚህ በፊት በነበሩት ዓመታት ትልቁ ችግር ፕሮጀክቶች ይጀመራሉ። በጣም ብዙ ራዕዮች መነሻ ሆነው የተለያዩ ፕሮጀክቶችን ለመስራት እንነሳለን። ግን ፕሮጀክቶች በተባሉበት ሰዓት ባለመጠናቀቃቸው የተነሳ የሚገባውን አገልግሎት አይሰጡም። በተለይ እንደዚህ አይነት ትላልቅ ፕሮጀክቶችን ለመገንባት ሲታሰብ ከ10 ዓመት በላይ ይፈጃሉ። ስለዚህ በማስመረቂያ ቀኖች ውስጥ ሊኬጆች፣ የመፈራረስ ሁኔታ ነው የምናየው። ዛሬ እንደምታዩት በጣም ባማረ ሁኔታ በተባለለት ጊዜ ተጠናቋል ማለት ነው። ስለዚህ ይሄ አንድ የአመራሩንም ፕሮጀክቶችን የማስፈጸም አቅም፣ ይሄ የፕሮጀክት ማስፈጸማችን የአመራር ብቃታችንን አንዱ ማሳያ ነው ማለት ነው።
የውስጥና የውጭ ጠላቶች ተቀናጅተው ኢትዮጵያን ለማጥፋት ዘመቻ በከፈቱበት ወቅት ችግሮችን ተቋቁሞ እንዲህ አይነት ግዙፍ ሀገራዊ ፕሮጀክቶችን ማስመረቅ የአመራር ቁርጠኝነት ነው ያሉት ደግሞ አርቲስት ስለሺ ደምሴ ናቸው። ለዚህ ደግሞ በተለይ ጠቅላይ ሚኒስትሩ ላሳዩት የአመራር ቁርጠኝነት ምስጋና ሊቸራቸው ይገባልም ነው ያለው።
በዓለም አቀፍ ደረጃ ኢትዮጵያ ላይ የተዘመተበት ኢትዮጵያን የማጥፋት፣ ኢትዮጵያን በቁጥጥር ስር የመዋል አይነት ሴራ በሚሴርበት ሰዓት ላይ ይህን ሁሉ የውጭና የውስጥ ችግሮች ተቋቁመህ በአንጻሩ ደግሞ የሚገርም ስራ መስራት ማለት ቅድም እንዳነሳኸው የሚገርም ነው፣ በጣም የሚገርም ነው። እና ክቡር ጠቅላይ ሚኒስትሩ በብዙ መንገዱ፣ እኔ እንጃ፣ እኔ በብዙ መንገዱ በጣም ቆራጥ የሆነ ሰው ነው፣ አስተዋይ ሰው ነው፣ ትዕግስተኛ ሰው ነው። ሁሉንም ሰው ያፈቅራል እና ጥሩ ልብ፣ ንጹህ ልብ በመኖሩ ሁሉንም እንደ ጠባዩና እንዳመሉ በመያዝ ሁሉንም አብሮ እያስታመመ አብሮ እንደ ማንኛውም ሰው ነው የመስራቱ ሁኔታ ውጤቱን ያመጣ ይሄ ስለሆነ ትልቅ ምስጋና በበኩሌ እኔ ትልቅ ምስጋና እቸረዋለሁ።
የአዲስ አበባ ኢንቨስትመንት ቢሮ ኃላፊ አቶ ግርማ ሰይፉ በበኩላቸው ግዙፍ ሀገራዊ ፕሮጀክቶችን ሰርቶ ማጠናቀቅ ብቻም ሳይሆን መጠበቅና መንከባከብ ይገባልን ብለዋል። ለዚህ ደግሞ አመራሩ በቁርጠኝነት ሊሰራ ይገባል ሲሉም መልእክታቸውን አስተላልፈዋል።
ብዙ አዳዲስ ነገሮች ይሰራሉ፣ ግን በአመት ባልሞላ ጊዜ ውስጥ እየፈረሱ እየቆሸሹ ይታያሉ። ይሄ የአስተሳሰባችንንም ነው የሚያሳየው፣ ምን ያህል ግድ እንደሌለን፣ ሰው እቃ ሲሰበር ሲቆሽሽ ግድ እንደሌለን ነው የሚያምነው።
ይህንን የሚያስብ፣ ለጽዳት ዋጋ የሚሰጥ ኃላፊ ያስፈልጋል። ውጭ የምታያቸው እነዚህን green garden ኦች የሚጠብቅ፣ የሚያስጠብቅ፣ maintain የሚያደርግ ኃላፊ ይፈልጋል። የዛ ኃላፊ mindset ይህንን ይወስነዋል ማለት ነው። ይሄ በአንድ ጊዜ ሊመጣ አይችልም። ግን አሁን ባለው ሁኔታ አመራር ላይ ያሉ ሰዎች ይህንን ነገር እየተከታተሉ በዚህ ልክ መቀጠል አለበት፣ እየተሻለ መሄድ አለበት የሚለውን ማድረግ ያስፈልጋል።